እኔ ጋ መረጃዎች አሉ። በእሷ በኩል መረጃውን በተስፍሽ በኩል ላቀብልሽ ብዬ ነው። በተስፍሽ በኩል ይደርስሻል።
እርዳታ እኔ አሁን ማሰባሰብ አልችልም። ለምን already
እርዳታ አይደለም።
የሰርካለምን ነው እኮ የሚልሽ፣ ሰርካለምን ነው ማፌ።
እርዳታ አይደለም። እርዳታ አይደለም።
አይ ነው፣ አይ ነው።
እርዳታ አይደለም። እርዳታ ከዚህ በኋላ ምክንያቱም እኔ ጋር ያለው መረጃ ሌሎች ልጆች ልጇን የሚያስተምርላት እንደነበረ በማስረጃ የልጁ የትምህርት ቤት የሚማርበት የተከፈለበት የትምህርት ቤቱ ውጤት፣ ዩኒፎርም አድርጎ የተነሳበት ፎቶ፣ ድምጿ በምን ምክንያት እንዳቋረጠችው የሚያሳይ ከዚህ በኋላ ተስሽ ጋር ነበርና በተስሽ በኩል እኔ መረጃውን ልላክላችሁና ፈቃደኛ ከሆነች፣ ልጆቹ እናንተ ጋር ከሆነች የመጀመሪያ ልጇን በእኔ በኩል የምትወስድላት ሰው አለች የምታስተምርላት፣ አቋርጣባት ስለሆነ እናንተ አናግራችሁ እንድትመልሱና ልጅ ወደ ትምህርት ቤት እንዲገባ እንድታደርጉላት ብቻ ነው እና በተስሽ በኩል መረጃውን ልካለሁ።
ኧረ በጣም ጥሩ፣ ልጆቹን የሚያድን ነገር፣ ሌላም ሌላም እንደው ሌላም ሰው ሁለተኛውንም ሶስተኛውንም የሚወስድልን የሚያሳድግ የሚያስተምር ሰው ብናገኝ ልጆች ህይወት እስከ ዘላለም
እኮ አሁን እናንተ አናግሯትና ልጅቷን contact አድርጓት።
Update ለማድረግ ለሌሎቻችሁም ያው እኛ ጋር የነበራትን ቆይታ ጨርሳ ወጥታለች። ሰውየውም እዚህ ግቢ መምጣት ጀምሯል በሚል ነገር እኛንም ፖሊስ ጣቢያ አቅርባን ነበረ።
ጉድ ጉድ ጉድ!
ለዛ ነው አሊባዬ እንድትሰሚ ብዬ ተስፍሽ ጋር 10 ቀን ተቀምጣ ነበር ሰምቻለሁ።
በፖሊስ ከዚህ ቤት ወጥታለች። ያለው ነገር ምንድን ነው? አሁን ልጆቹን ለማዳን የግድ እሷን መነጠል በህግ ነው መሄድ ያለበት ተብሎ ብዙ ሰዎች እንግዲህ እየተረባረቡ ነው የሚገኙት። በምንችለው አቅምም እኛም ልጆቹን ማረፊያ የሚወስድ ጠበቆችም እየመጡ ነው። ይህንን ጉዳይ እኛ እንይዘዋለን ያሉ ተቋም እየፈለግን ነው። ልጆቹ ማረፊያ ተደርጎ መነጠል አለባቸው። ስለዚህ የሚፈጠሩት ነገሮች ሁሉ mind ዷ ውስጥ ስለሆነ እሷ ለብቻዋ መታከም አለባት። ከዛ ባሻገር እንግዲህ ብዙ እርዳታዎችን የምታገኝ በቀን ውስጥ 3,000 እና 4,000 ብር normal የአንድ ምሽት ላይ ስትወጣ ወይም ቀኑ ሙሉ ከተሰራ በዛን ያህል የምትረዳበት ሁኔታ ነው ያለው እና እነዛም ብሮች መልመዱን አሁን አንተ ያልከውንም መረጃዎች ደርሶኛል። እኔም ልዑል ከ6 ዓመት በፊት ነው ትምህርቱን ያቆመው። ከሁለተኛ ክፍል ነው ያቆመው። አንዳንደኛ ነበር የሚወጣው። አንድ ከአሜሪካ የምትረዳው ነበረች 13 ሺህ ብር እየላከች በየወሩ። ብዙ ነገሮች አሉ። ለዚህ የደረሰችበት የራሷ ህመምና case ም ቢኖርባት ያ ነገር ካልታከመች በስተቀር ልጆቹን ማዳንም አይቻልም እና ትኩረት አድርገን የምንሄደው አሁን ሶስቱ ህፃናት ልጆች መማር አለባቸው፣ መጠለያ ማግኘት አለባቸው፣ በግዴታ መነጣጠል አለባቸው። አሁን 6 ዓመት ሙሉ የተሰበኩትን ነገር ነው እየተናገሩ ያሉት። እንግዲህ በምንችለው አቅም።